ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን ደግሞ ይዤላችሁ የመጣው ወይም የምንማማረው በርካታ የአማርኛ ስሞችን እንዴት በቀላሉ ወደ እንግሊዘኛ ቀይረን መጻፍና ማንበብ እንችላለን የሚል ትምህርት ወይም ቪዲዮ ነው የምንማማረው። ከእናንተ የሚጠበቀው ሁሌም እንደምላችሁ ቪዲዮውን ሳታቋርጡ ከመጀመሪያው እስከ መጨረሻው በትዕግስት ለማየት መሞከር፣ እንዲሁም ደግሞ ለቻናሉ አዲስ የሆናችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ share በማድረግ ለሌሎች እንድታዳርሱ በአክብሮት እየጠየኩ ወደ ትምህርቱ እንሄዳለን። Okay፣ ወደ ትምህርታችን ስንሄድ ከዚህ ላይም እንደምናየው የአማርኛ ስሞችን በእንግሊዘኛ መጻፍ ይለናል። So እንዴት በቀላሉ ወደ እንግሊዘኛ ቀይረን መጻፍና በቀላሉ ማንበብ እንደምንችል እጥር ባለ መንገድ እናያለን። አብራችሁኝ ነው። Okay፣ ወደ መጀመሪያው ስንሄድ አሁን እንግዲህ ከዚህ ጋር የምታዩቸው በሙሉ የእንግሊዘኛ ስሞች ናቸው። የእንግሊዘኛ ምን ማለት ነው? በእንግሊዘኛ የተጻፉ ማለት ነው። Okay፣ ከዚህ ጋር ደግሞ በአማርኛው አለ። በአማርኛው so የእኛ ትኩረታችን የሚሆነው ምንድን ነው? እነዚህን በርካታ የአማርኛ ስሞች እንዴት ወደ እንግሊዘኛ በቀላሉ ቀይረን መጻፍና ማንበብ እንደምንችል እናያለን ማለት ነው። Okay፣ አሁን ይህን የመጀመሪያውን ስናየው እንዴት በቀላሉ እናነባዋለን የሚለውን ነገር ስናይ አሁን ከዚህ ጋር በአማርኛው ምን ይላል? አማርኛ የምትችሉ ልጆች በአማርኛው ናርዶስ ይላል። ናርዶስ። So ይህ ናርዶስ የሚል የአማርኛ ስም ወደ እንግሊዘኛ በቀላሉ ቀይረን ለመጻፍና ለማንበብ ብንፈልግ እያንዳንዶችን ድምፃቸውን መጀመሪያ እና ማወቅ ይኖርብናል። ምን ማለት ነው? ባለፈውም እንደነገርኳችሁ እንግዲህ consonant ና vowel ወይም ደግሞ አናባቢና ተነባቢ የሚባሉ ድምጾች አሉ። So እነዚህ አናባቢና ተነባቢ ድምጾች በጋራ ሲመጡ እንዴት ይነበባሉ የሚለውን ካወቅነን በኋላ በቀላሉ ማንበብና መጻፍ እንችላለን ማለት ነው። Okay፣ አሁን ከዚህ የመጀመሪያውን ስናየው N ምንድነች? Consonant ነች ወይም ደግሞ ተነባቢ እንላታለን። A ደግሞ vowel ነች። So እነዚህ consonant እና vowel ኦች በአንድ ላይ ሲመጡ እንዴት ይነበባሉ የሚለውን ያንዳንዳቸውን ድምፃቸውን ካወቅነን በኋላ ድምፃቸውን አገጣጥመን በቀላሉ ማንበብ ነው የሚሆነው ማለት ነው። Okay፣ አሁን NA እንደምን ይነበባል? NA ና ተብሎ ይነበባል። ና የሚል ድምፅ ይኖረዋል። ና። Okay፣ R ደግሞ እንደ ር ይነበባል። ር የሚል ድምፅ ይኖረዋል። እሺ፣ DO እንደ ዶ ይነበባል ወይም ደግሞ ዶ የሚል ድምፅ ይኖረዋል። እሺ፣ S ደግሞ እንደ ስ ትነበባለች። እንደ ስ። Okay፣ አሁን NA እንደ ና ከተነበበ R ደግሞ እንደ ር፣ DO እንደ ዶ እንዲሁም S እንደ ስ ካነበብነው በአንድ ላይ አገጣጥመን ስናነበው ምን ይሆናል? ና ር ዶ ስ፣ ናርዶስ፣ ናርዶስ ብለን በቀላሉ ማንበብ እንችላለን ማለት ነው። Okay፣ ወደ ሁለተኛው ስንሄድ የሁለተኛው ደግሞ ምን ይላል? BE BE እንደማን ይነበባል? እንደ ቤ እናነባዋለን ወይም ደግሞ ቤ የሚል ድምፅ ይኖረዋል። Okay፣ ZA ደግሞ ZA እንደ ዛ ይነበባል ወይም ደግሞ ዛ የሚል ድምፅ ይኖረዋል። ዛ። Okay፣ WI WI በአንድ ላይ እንደ ዊ ይነበባል። ዊ። የመጨረሻዋ T ደግሞ T እንደ ት ትነበባለች። እንደ ት። Okay፣ በአንድ ላይ ስናነበው ምን ይሆናል? ቤ ዛ ዊ ት፣ ቤዛዊት፣ ቤዛዊት። በአማርኛው ምን ይላል? ቤዛዊት ይላል። ቤዛዊት። Okay፣ ወደ ሶስተኛው ስንሄድ የሶስተኛውን ደግሞ በቀላሉ ለማንበብ HE በአንድ ላይ እንደ ሄ ይነበባል። ሄ የሚል ድምፅ ይኖረዋል። የሀ ቤተሰብ አምስተኛዋ ፊደል። እሺ፣ NO እንደ ኖ ይነበባል ወይም ደግሞ ኖ የሚል ድምፅ ይኖረዋል። K ደግሞ እንደ ክ፣ እንደ ክ። So በአንድ ላይ ስናነበው ሄ ኖ ክ፣ ሄኖክ፣ ሄኖክ። እሺ፣ ወደዚህኛው ስንሄድ ይህስ ምን ይላል? HA እንደምን ይነበባል? እንደ ሀ ይነበባል። ሀ የሚል ድምፅ ይኖረዋል። Okay፣ SE ደግሞ SE እንደ ሰ እናነባዋለን፣ እንደ ሰ። እሺ፣ N ደግሞ N እንደ ን ትነበባለች፣ እንደ ን። በአንድ ላይ ስናነበው ምን ይሆናል? ሀ ሰ ን፣ ሀሰን፣ ሀሰን። በአማርኛውም ሀሰን ይለናል። አማርኛ የምንችል ልጆች። እሺ፣ ወደ ቀጣዩ ስንሄድ ቀጣዩ ደግሞ እንደምታዩት ተነባቢዋ K ነች። አናባቢዋ ደግሞ I ነች። I። Okay, so ክ እንደምን ይነበባል? እዚህ ጋር አሁን ክ ሳይሆን KI፣ KI፣ ይቅርታ፣ KI እንደ ክ እናነባዋለን፣ እንደ ክ። Okay, B ደግሞ B እንደ ብ ትነበባለች ወይም ደግሞ ብ የሚል ድምፅ ይኖራታል። እሺ፣ RU ደግሞ እንደ ሩ ይነበባል፣ እንደ ሩ። Okay፣ በአንድ ላይ ስናነበው ክ ብ ሩ፣ ክብሩ፣ ክብሩ። እሺ፣ ወደዚህኛው ስንሄድ ይሄኛውስ ምን ይላል? MA እንደምን ይነበባል? እንደ ማ ይነበባል ብለናል። እንደ ማ ወይም ደግሞ ማ የሚል ድምፅ ይኖረዋል። Okay, H ደግሞ እንደ ህ ትነበባለች። ህ፣ ህ ማለት የሀ ቤተሰብ ስድስተኛው ፊደል ማለት ነው። Okay, LE እንደ ሌ ይነበባል፣ እንደ ሌ። ከዚህ ጋር ግን ያልነገርኳችሁ ነገር ሌን LIE ብለን መጻፍ እንችላለን ወይም ደግሞ LE ብለን መጻፍ እንችላለን። ባለፈውም በተከታታይ ነግሬያችኋለሁ። በሁሉም ይቻላል። So LE እንደ ሌ ይነበባል። T ደግሞ እንደ ት ትነበባለች፣ እንደ ት። Okay, MA ማኖ ካል H እንደ ህ ይነበባል። LE እንደ ሌ፣ T ደግሞ እንደ ት ከሆነ በአንድ ላይ ስናነበው ማ ህ ሌ ት፣ ማህሌት፣ ማህሌት ተብሎ ይነበባል። መልካም፣ ወደ ቀጣዩ ስንሄድ ቀጣዩ ደግሞ ምን ይለናል? KO እንደምን ይነበባል? እስኪ ሞክሩት እናንተ። KO እንደ ኮ ይነበባል፣ እንደ ኮ። Okay, KE ደግሞ እንደ ከ ይነበባል፣ እንደ ከ፣ እንደ ከ። Okay, B ደግሞ እንደ ብ ይነበባል፣ እንደ ብ። በአንድ ላይ ኮ ከ ብ፣ ኮከብ፣ ኮከብ። በአማርኛው ኮከብ ይለናል። Okay፣ ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? KI፣ KI እንደ ኪ ይነበባል። ኪ የሚል ድምፅ ይኖረዋል። እሺ፣ RU ደግሞ እንደ ሩ ይነበባል። እንደ ሩ፣ የረ ቤተሰብ ሁለተኛዋ ፊደል ማለት ነው። ሩ፣ RU እንደ ሩ። Okay, BE ደግሞ እንደ ቤ ይነበባል። እንደ ቤ። እሺ፣ L ደግሞ እንደ ል ይነበባል። እንደ ል። Okay፣ በአንድ ላይ ስናነበው ኪ ሩ ቤ ል፣ ኪሩቤል፣ ኪሩቤል። በአማርኛውም ኪሩቤል ይለናል። ኪሩቤል ይለናል። Okay፣ ቪዲዮውን ስትከታተሉ ግን ደብተርና እስክሪብቶ ብትይዙ መልካም ነው፣ መልካም ነው። አሁን እኔ ከዚህ ጋር እያንዳንዳቸውን ድምጻቸውን እየነገርኳችሁ ሲሄድ ድምጻቸውን እየጻፋችሁ እያገጣጠማችሁ ከኔ ጋር እያነበብንም በጋራ ብንሄድ መልካም ይሆናል። So ደብተርና እስክሪብቶ ቢኖራችሁ መልካም ነው። Okay፣ ወደ ቀጣዩ ስንሄድ H እንደምን ይነበባል? H እንደ ሀ ይነበባል። እንደ ሀ። ከዚህ ጋር ግን በስህተት ነው። በአማርኛው ሀያት ነው አይደለም የሚለው፣ ሀ ያት ነው የሚለው። So ከዚህ ጋር H ብቻ ሳትሆን መቀመጥ ያለባት ከ H ቀጥላ A መኖር አለባት። A። So A ን አልጻፏትም፣ በስህተት ነው። So A ን አስገቡልኝ፣ ከ H ጋር A ን አስገቧት። ሀ ሲል ታስታውሱ ከሆነ HA HA ብለን ነው የምንጽፈው። So ከዚህ ጋር H ብቻ ናት። ስለዚህ ማን መጨመር አለባት? ከ H ፊት ለፊት A መጨመር አለባት። A። Okay። ያ ሲል ደግሞ YA YA፣ ያ ማለት ይቺ ማለት ነው። የ A ቤተሰብ ያ። Okay። T ማለት ደግሞ እንደ ት ትነበባለች፣ እንደ ት። So በአንድ ላይ ስናነበው ምን ይሆናል? ሀ ያ ት፣ ሀያት፣ ሀያት ተብሎ ይነበባል ማለት ነው። Okay፣ እንደነገርኳችሁ ከ H ፊት ለፊት ግን A የግድ መግባት አለባት። ምክንያቱም ሀ ስንል HA ነው መሆን ያለበት። ያ ስንል ደግሞ YA፣ እንደገን ት ስንል T ብቻ ማለት ነው። Okay፣ በአንድ ላይ ስናነበው ሀያት ይሆናል። Okay፣ ወደ ቀጣዩ ስንሄድ MA እንደ ማ ነው የሚነበበው፣ ማ። Okay፣ K ደግሞ እንደ ክ ይነበባል፣ እንደ ክ። Okay፣ BE እንደ ቤ ይነበባል፣ እንደ ቤ። L ደግሞ እንደ ል። በአንድ ላይ ስናነበው ማ ክ ቤ ል፣ ማክቤል፣ ማክቤል። Okay፣ ቀጣዩ LI እንደምን ይነበባል? እንደ ል ይነበባል። ል ማለት የስድስተኛዋ ፊደል፣ የለቤተሰቡና ስድስተኛዋ ፊደል ነች። So ስድስተኛ ፊደሎች ተነባቢ እንጂ አናባቢ እንደሌላቸው አይተን ነበር። ነገር ግን አንዳንድ ስሞች ምንን ያስከትላሉ? Vowel ኦች ወይም ደግሞ አናባቢዎችን ያስከትላሉ ማለት ነው። Okay፣ so ለዛ ነው ለምሳሌ ልደቱ ስንል፣ ትዕግስት ስንል፣ ሌሎችም ስሞች ምንም እንኳን የስድስተኛ ፊደሎች ወይም ደግሞ ሳድሶች ቢሆኑ ምንን ያስከትላሉ ማለት ነው? አናባቢዎችን ወይም ደግሞ vowel ኦችን ያስከትላሉ ማለት ነው። So እዚህ ላይም አሁን እንደምናየው LI እንደ ል፣ እንደ ል፣ እንደገን DE ደግሞ እንደ ደ፣ TU እንደ ቱ። በአንድ ላይ ስናነበው ል ደ ቱ፣ ልደቱ፣ ልደቱ ተብሎ ይነበባል ማለት ነው። Okay፣ ወደዚህኛው ስንሄድ BI እንደምን ይነበባል? እንደ ቢ ይነበባል፣ እንደ ቢ። Okay፣ N እንደ ን ይነበባል፣ እንደ ን። YA እንደምን ይነበባል ብለናል? ከዚህ ጋር እንዳየነው YA እንደ ያ ይነበባል፣ እንደ ያ። Okay፣ ከዚህ ላይም YA እንደ ያ እናነባዋለን። M ን ደግሞ እንደ ም። Okay፣ በአንድ ላይ ስናነበው ቢ ን ያ ም፣ ቢንያም፣ ቢንያም፣ በአማርኛውም ቢንያም ይለናል። Okay፣ ይሄኛውስ ምን ይላል? SO እንደምን ይነበባል? እንደ ሶ እናነባዋለን፣ እንደ ሶ። Okay፣ S ን ደግሞ እንደ ስ፣ እንደ ስ። Okay፣ NA ን እንደ ና። Okay፣ ሶስቶችን ፊደሎች በአንድ ላይ አገጣጥመን ስናነባቸው ሶ ስ ና፣ ሶስና፣ ሶስና የሚል ስም እናገኛለን ማለት ነው። እሺ፣ ወደ ቀጣዩ ስንሄድ BE እንደ በ ይነበባል፣ እንደ በ። Okay፣ KE ደግሞ እንደ ቀ ይነበባል፣ እንደ ቀ። LE እንደ ለ። በአንድ ላይ ስናነበው በ ቀ ለ፣ በቀለ፣ በቀለ። እሺ፣ ወደ ቀጣዩ ስንሄድ ይህስ ምን ይላል? BI እንደ ቢ እናነባዋለን ወይም ደግሞ ቢ የሚል ድምፅ ይኖረዋል። እሺ፣ F ን ደግሞ እንደ ፍ ነው የምናነበው፣ እንደ ፍ። TU እንደ ቱ። በአንድ ላይ ቢ ፍ ቱ፣ ቢፍቱ፣ ቢፍቱ። መልካም፣ ወደዚህኛው ስንሄድ ይህኛውስ ምን ይላል? DI እንደምን ይነበባል? እንደ ዲ እናነባዋለን፣ እንደ ዲ። BO ደግሞ እንደ ቦ ይነበባል። RA እንደ ራ። Okay, so D ን ቦንና ራን በአንድ ላይ ስናነባቸው ምን ይሆናል? ዲ ቦራ ዲቦራ ዲቦራ ተብሎ ይነበባል ማለት ነው። እሺ ወደዚህኛው ስንሄድ DA እንደምን ይነበባል? እንደ ዳ እናነባዋለን። ዳ ተብሎ ይነበባል። Okay WIE ን ደግሞ WI እንደ ዊ ይነበባል። እንደ ዊ። እሺ T ን እንደ ት እንደ ት በአንድ ላይ ስናነበው ዳ ዊ ት ዳዊት ዳዊት ተብሎ ይነበባል ማለት ነው። እሺ ወደዚህኛው ስንሄድ ይህስ ምን ይላል? YO እንደ ዮ ነው የምናነበው፣ እንደ ዮ። Okay HA ደግሞ እንደ ሀ ይነበባል፣ እንደ ሀ። N እንደ ን። እሺ S ደግሞ እንደ ስ። በአንድ ላይ ሲነበብ ዮ ሃ ን ስ ዮሐንስ ዮሐንስ ብለን እናነባዋለን። እሺ ቀጣዩስ ምን ይላል? DE እንደ ደ ይነበባል፣ እንደ ደ። Okay SIE በአንድ ላይ ደግሞ እንደ ሴ ይነበባል፣ እንደ ሴ። አሁን ከዚህ ጋር መጀመሪያም እንደነገርኳችሁ አሁን ሴ ማለት የሰ ቤተሰብ አምስተኛዋ ፊደል ናት። So አምስተኛ ፊደሎች ደግሞ አናባቢያቸው I እና E ነው ብለን ነበር አይደለ? So I እና E ን መጠቀም እንችላለን ወይም ደግሞ I ን መተው እንችላለን ብለን ነበር። So አሁን ከዚህ ጋር ግን ደሴ ሲል ምን አልኩት? ተጠቀምሁት ማለት ነው። ተጠቀሙት። ነገር ግን DESE ብዬም መጻፍ እችላለሁ፣ I ን በመተው ማለት ነው። በሁለቱም ይቻላል። ምክንያቱም vowel ኦች ወይም ደግሞ አናባቢዎች እንደ አማራጭ የምንጠቀማቸው ናቸው እንጂ የግድ ግዴታ መግባት ያለባቸው ስላልሆኑ ማለት ነው። So ከዚህ ጋር ግን I ን ተጠቅሜያለሁ ማለት ነው። I ን ተጠቅሜያለሁ። So DI ን እንደ ደ አነባዋለሁ። SIE እንደ ሴ። So በአንድ ላይ ሳነበው ምን ይሆናል? ደሴ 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 ብዬ አነባዋለሁ ማለት ነው። እሺ ወደዚህኛው ስንሄድ ሀ ስንል HA ወይም ደግሞ HA እንደ ሀ ነው የምናነበው ሀ። Okay NA ደግሞ እንደ ና እናነባዋለን ና። So እነዚህ ሁለት ፊደሎች በአንድ ላይ ስናነባቸው ሀ ና ሀና ሀና። Okay መጨረሻው ምን ይላል? የመጨረሻው ምን ይላል? እስቲ ሞክሩት። Okay DE እንደምን ይነበባል? DE እንደ ደ እናነባዋለን እንደ ደ። Okay GU ደግሞ እንደ ጉ ይነበባል እንደ ጉ። So በአንድ ላይ ስናነበው ደ ጉ ደጉ ደጉ ተብሎ በቀላሉ መነበብ ይችላል ማለት ነው። ይችላል። Okay እንግዲህ የዛሬው ትምህርታችን ይህንን ይመስል ነበር። እንደዚህ እያደረግን በቀላሉ መለማመድ ይኖርብናል ማለት ነው። እንግዲህ የራሳችን ስም ከመጻፍ አልፈን የግድ የሌሎችን ሰዎች ስም ሁሉ መጻፍ መቻል ይኖርብናል ማለት ነው። ይኖርብናል። So ይህ የሚሆነው ደግሞ እንዴት ነው? ሁላችንም በትዕግስት ሳንታክት ሳንሰለች በደንብ መለማመድ መጻፍ ማንበብ ስንችል ነው ማለት ነው። So ደጋግማችሁ በማየት በደንብ ተለማመዱበት እንዴት መጻፍና እንዴት ማንበብ እንዳለብን። እንዲሁም በጣም ላስቸገራችሁ ቤተሰቦች ደግሞ በውስጥ መስመር ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ ሊሆን ይችላል ደውላችሁ ብታናግሩን እንዴት በቀላል መንገድ መለማመድና መጻፍ ማንበብ መቻል እንዳለባችሁ እናስተምራችኋለን። እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። ሰናይ ጊዜ።